ያውኑ እንደኔ ያውኑ መልስ በቂ አይደለም። ከትምህርት ከተማሪዎች ጋር ተያይዞ የተነሳ ምክንያቱም ከ2 ዓመት 3 ዓመት በፊት ጅማ ላይ እንደዚህ ጅልባብ ለብሳችሁ አትገቡም ተብሎ ልጆች ተደብድበዋል። አንዷ እንደሚመስለኝ ሞታለች፣ ህይወቷ አልፏል። እንሄድባታለን የሚል ነበረ የተነሳ። አርሲም ላይ በተመሳሳይ ከ4 ዓመት በፊት እንደዚህ አይነት ነገር አጋጥሟል። አማራም ላይ፣ አማራ ክልልም ላይ እንደዚህ አይነት ነገር ሆኗል። ለምንድን ነው ይህ ነገር መቀረፍ ያልቻለው? ከመሰረቱ ምንስ ሄዳችሁበታል? አሁን እንደዚህ የሰላም የትምህርት ሚኒስቴር ይህን ነገር መጠንቀቅ አለበት የሚል ነው ያነሳችሁት። እናንተ ህዝበ ሙስሊሙን ወክላችኋል። ምን አይነት እርምጃ የተራመዳችሁ ነው? በግልጽ ለህዝበ ሙስሊሙ ይፋ ብታደርጉ ደስ ይለኛል። ምክንያቱም ከ2ም 3ም ዓመት በፊት እንደዚህ አይነት ተያያዥ ጥያቄዎችን ጠይቀን ተመሳሳይ መልስ ነው የተሰጠን። ያው እንዳየን ዛሬም ይሄ ነገር ተደጋግሞ
ትምህርት ጉዳይ ላይ ነው። ትምህርት ጉዳይ በተለይ አዲስ አበባ ዙሪያ ላይ ነው ትኩረቱ። አሁን አዲስ አበባ ውስጥ ነው ትልቅ ችግር እየተፈጠረ የሚገኘው። ከ40 ትምህርት ቤቶች በላይ ላይ ነው አሁን ከፍተኛ ችግር እና ከፍተኛ ብጥብጥ ያለው። ተማሪዎች ትምህርት ገበታቸው ላይ ተጠናክሮ ወይም ደግሞ ተረጋግቶ እንዳይማሩ የማድረግ ሁኔታ ነው። ትምህርት ጉዳይ እኔ በሁለት አይነት ነው የምናየው። አንደኛ አንዳንድ ትምህርት ቤቶች የትምህርት ሚኒስትር ከትምህርት ሚኒስቴር የተሰጠን ዓላማ ነው። ትምህርት ቤት ውስጥ ሰላት መስገድ አይቻልም፣ ይሄ ትምህርት ቤት የተቀመጠ ሕግ ነው የሚሉት ነገር ነው። ይሄ ትምህርት ሚኒስቴር ይሄንን ማስተካከል ይኖርበታል ብለን ነው ምናምነው። ምክንያቱም የኢትዮጵያ ሕዝብ ሙስሊም የኢትዮጵያ ሕዝብ ግማሽ ነው። 50 ሚሊዮን የሚሆን ሕዝብ ሃይማኖቱ ሙስሊም ነው። ሙስሊም የሚባለው ደግሞ ሰላት ካልሰገደ ሙስሊም ነው ሊባል አይችልም። ሰላት ፈርድ ነው፣ أركان الإسلام ነው። ከዛ ውስጥ በትምህርት ሰዓት የሚገኘው ዋናው ትልቁ ዙሁር ነው። ዙሁር ወጥቶም መስገድ ይቻላል። እዛ አካባቢ ውስጥ መስገድ አይቻልም ከተባለ ሰዎቹ እኛ ሃይማኖታችን ሊከበር ይገባል ብሎ ተማሪዎቹ ወጥተን እንስገድ ሲባል ወጥታችሁም አትሰግዱም፣ እዛም ክልል እዛም ውስጥም አትስገዱ የሚል ነው። ውስጥም ለመስገድ ይከለከላሉ፣ ወጥቶም መስገድ ይከለከላሉ። ትላንት የተከሰተው ያን ያያችሁት እስከ ተኩስ ጦር ይመስል ተኩስ የተፈጠረው ትምህርት ቤቱ በቀላሉ መፍታት የነበረውን ነገር እስከ እዛ ድረስ አድርሶታል። ይሄ ሆን ብሎ የተሰራ የሚሰራ ነው። ሙስሊም በትምህርት ቤት ውስጥ አትስገድ፣ ውጭ ወጥተም አትስገድ ማለት ወይም ሃይማኖትህ ወይ ትምህርት ማለት ነው። ያ ደግሞ አይሆንም። ዜጋ አንድ ዜጋ መብቱ ሊከበር ይችላል። መብቱ ሲከበር ሃይማኖቱ ሀብቱ መከበር ማለት ሃይማኖቱ ጭምር መከበር አለበት። ሌላው አካል ጥያቄ ያነሳል። በዛ ሰዓት ሌላው አካል ጥያቄ የሚያነሳበት እንትን የለም። ቢኖር እንኳን መፍትሄ መገኘት አለበት እንላለን። አዲስ አበባ ላይ ይሄ እየተደረገ ያለው ሆን ተብሎ ሁከት ለመፍጠር አለመረጋጋት መፍጠር የተነሳ ነገር ነው እንጂ ይሄንን ትምህርት ሚኒስቴር ለመፍታት አቅቶትም አይደለም። ትምህርት ሚኒስቴር ያስቀመጠው ሕግ ነው በማለት ሌሎቹ እስላም ጠል የሆኑ ሰዎችም እየተጠቀሙበት ነው ያለው። ይሄንን መንግስት እንዲያይልን አደራ እንላለን። እና ትላንት የተከሰተው ዛሬም ተማሪዎች ታስረዋል። ሌላም በዚህ በቤተል አካባቢ ታስረዋል። በሌላም አካባቢ እንደዚሁ ነው። እንደው ብጥብጡ ከፍተኛና ዝቅተኛ ነው እንጂ ከ40 ትምህርት ቤት በላይ ችግሮች አሉ። ሌሎቹ ትምህርት ቤቶች በትብብር አስተማሪዎች ትምህርት ቤቱ በትብብር ከተማሪዎች ጋር እየተባበረ እየሰራ ያለበት ሁኔታ ነው። ተማሪዎች ሰላታቸው ካልተከለከሉ ምንም ብጥብጥ የሚፈልጉ ተማሪዎች የሉም። ሙስሊም የሰላም ነው። ተማሪዎቻችንም ደግሞ ሰላት መስገዳቸው ሃይማኖታቸው አጠናክሮ መያዝ ማለት ስነ ምግባራቸውን ለአገራቸው ያለ ፍቅር፣ ለሃይማኖታቸው ያለ ክብር፣ ለአገሪቱ ለሕዝባቸውም ያለው ለወደፊት በዚህ ታንጾ ማደግ ማለት ከትምህርቱ ከማስተማርና ልጆቹን ከማሳደግ አንዱ ነው። በዚህ መልኩ ጥላቻ ባሳየ መልኩ፣ ብጥብጥ በሚያሳይ መልኩ ተማሪን ማሳነጽ ማለት አግባብ ነው ብለን እንደ ሃይማኖት አባቶች አናይም። ሃይማኖቱም ሊከበር ይገባል። እንደ ሙስሊም የኢስላም ሃይማኖት በሰላት ያስገድዳል፣ ሂጃብ ያስገድዳል። ሂጃብሽን አውልቂ፣ ሰላት አትሰግድም። ይሄ ማለት የሃይማኖቱ ጥላቻነት ነው እንጂ የሚያሳየው ሌላ ምንም የምንተረጎመው ነገር የለም። ስለዚህ እንደ ሃይማኖት አባቶች እንደ ሙስሊም ተቋም ይሄ ሊከበር ይገባል። ይሄንን ጉዳይ መንግስት ጠለቅ ብሎ ማጤንና ችግሮቹ ከዚህ በላይ እንዳይሄዱ፣ ከዚህ በላይ ጠለቅ ብሎ አገሪቱ ቅድም እንደተነሳ አገሪቷ በሰላም ረገድ ብዙ ችግሮች አሉብን። አገሪቱን እና የሃይማኖት አባቶች ሰላምን ለማስከበር የምንጥረው ጥረት ከፍተኛ ነው። በዚህ በኩል ሰላም ለማስከበር እየተሯሯጥን ባለንበት በዚህ በኩል ደግሞ ችግር መፍጠር ይሄ ሌላ ትንኮሳ ነው ብለን ነው የምንወስደው። ስለዚህ በትምህርቱ ረገድ ትምህርት ሚኒስቴር ማስተካከል፣ የመፍትሄ ማስገኘት ግድ ይላል። በተለይ እኛ ለትምህርት ሚኒስቴሩ ማሳሰቢያ እንዲሆን እኛ እንደ ሃይማኖት አባቶች አደራ እንላለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ትምህርት ሚኒስቴር እኮ ማወቅ አለበት፣ መረዳት ያለበት መቼም ደንቡ እንዳለ ሆኖ ደንቡ መጽሐፍ ቅዱስ ወይም ቁርአን አይደለም። ለህዝብ የሚስማማውን ነገር ወደ ሰላም ጎን ለጎን ማሳለፍም ይቻላል። ሰላት ማለት መሳሪያ አይደለም፣ መድፍ አይደለም። ድምፅ አልባ silent የሆነ እምነት ማካሄጃ ነው። የሚረብሽ አይደለም ትምህርት ቤቱ ነው። ከተፈለገ እኮ ሌላ አጀንዳ ለሀገራችን ለማውጣት የሚፈልጉ አካላቶች ይህንን ለማካሄድ ወይም ሰላት ለመከልከል ካልሆነ በስተቀር ሰላት 5 ደቂቃ ናት። እዛ ውስጥ ቢሰገድም ችግር አይደለም። አይ እዚህ አይሰገድም ከተባለም period ኣቸው ተጠብቆ ውጭ ሰግዶም 5 ደቂቃ ኃይል ሰጥቶ ለልጆቹ ሰግዶ ይመለሳል። ይሄ ነው ችግር ፈጥሮ ወይም መሳሪያ የሚያስተኩስ አልነበረም። ይሄ ደግሞ እምነትን ተው ማለት ነው። እስላም ትልቁ ግዴታው ሰላት ነው። መጀመሪያ ሰውየው ከህይወቱ ሲያልፍ የሚጠየቅበት የመጀመሪያ ቅያማ ቀን በሰላት ጉዳይ ነው የሚጠየቀው። ጊዜው ደግሞ የሚያልፍበት አይደለም፣ በሰዓቱ የሚሰገድበት እምነት ማለት ነው። ስለዚህ ይሄ ነገር ትምህርት ሚኒስቴር ትኩረት ሰጥቶት ከዚህ ሙስሊሙ መላቀቅ የማይችል መሆኑን አውቆ መፍትሄ ሊያስቀምጥለት ይገባል እንጂ ወደ ሀገራችን ብጥብጥ ሌላ አጀንዳ በዚህ case ብቻ ለማውጣት የሚፈልግ አካል ካለ ወደ ውጭ ሌላ አጀንዳ ቢፈልግ ይሻላል እንጂ ሙስሊም ሰላቱን አይተውም። ሰላት ማለት ደግሞ ድምፅ አልባ የሆነ ወይም silent የሆነ እምነት ነው። ሰግዶ 5 ደቂቃ በማይሞላበት ሰዓት ሰላቱን አድርሶ ወደ የሚፈለገው ወይም period ኡ የመመለስ የሚችል ነው። ስለዚህ አስተማሪዎቹም ራሳቸው ማድረግ የሚችሉት ነው እንጂ ወደ ሌላ ወደ ውጭ ወጥቶ ለሚዲያ ወይም ለመሳሪያ ተኩስ የሚጋብዝ አልነበረም። ስለዚህ ይሄ የእስልምናን ሃይማኖት የማይፈልግ አካል ስለሆነ ይህንን ያካሄደው፣ ሙስሊም ደግሞ ይህንን እንደማይተው አውቆ ትምህርት ቤት ዘላቂ መፍትሄ ሊሰጠው ይገባል ብዬ ነው እኔ በዚህ ላይ የምደመድመው። ሌላው ደግሞ በዚህ ምክንያት ይህንን ከእናንተ ጉባኤ ጋራ ወይም መብት ጥያቄ ጋራ የጊዜ ማብዣ ወይም ሊያደርግባችሁ ማዘናጊያ ሊያደርግ አይችልም ወይ የሚለው አይችልም። አዎ ይሄ አይችልም። የመብት ጥያቄም ይቀጥላል፣ ሰላቱም ይቀጥላል። ስለዚህ ይሄ ባለበት እስልምና ጉዳይ ይህንን ጉዳይ ተከታትሎ ሰላታቸው ልጆቹ መፈጸም እንዲችሉ መፍትሄ መደረግ አለበት ከትምህርት ሚኒስቴር ጋር። ይሄ ግዴታም አለብን። ለምሳሌ እኔ እንደ ለምሳሌ የምጠቅሰው አንድ በክልላችን ላይ እንደዚህ አይነት ጉዳዮች ተፈጽሞ ነበር። ከትምህርት የክልሉ ትምህርት ኃላፊዎች ጋራ ተነጋግረን እስልምና ጉዳይ የሀገር ሽማግሌዎች ተሰብስበን ሰላትም ሂጃብም እንዳይከለከሉ ወይም እዚህ ውስጥ ትምህርት ቤት ውስጥ መስገድ ካልተመቼ period ኣቸው ተጠብቆ ውጭ ሰግዶ 5 ደቂቃ አካሂዶ መመለስ እንዲችሉ ፍቃድ እንዲሰጣቸው፣ ሂጃብ መልበስ እንደሚችሉ፣ ከሂጃብም አልፎ ንቃብም ማድረግ እንደሚችሉ በክልላችን ተስማምተን በዚህ ሁኔታ ትምህርት ቤቶች እያካሄዱ ልጆቹ ሰላታቸውን እየፈጸሙ ትምህርታቸውን እየተከታተሉ መሆኑን ከክልላችን ትምህርት ቢሮ ጋር ተነጋግረን በሰላም እየተካሄደ ነው ያለው።
ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ የሀረሪ ክልል ማለት ነው። ሌላ ክልልም ይህንን አካሄድ መውሰድ አለበት። ይሄ የሚረብሽ አይደለም፣ የሚረብሽ አይደለም ሰላት ሌላ አጀንዳ ከሌላችሁ በስተቀር። ስለዚህ ይህንን አካሄድና ይህን ሰላማዊ በሆነ ለልጆችም ለእምነቱም ቦታ ተሰጥቶ ቢካሄድ ችግር ያለው አይደለም። ችግር ያለው ሌላ ቦታ ሄዶ ችግር መፍጠር ይችላል እንጂ በሀገራችን በዚህ ምክንያት ሌላ አጀንዳ አንፈልግም። እኛ ሌላ አጀንዳዎች ያሳለፍነው የሀገራችን አጀንዳ ተደርጎ የነበረውን ልንመልስ አንፈልግም። ይህንን የሚፈልግ አካል ማንኛውም የመንግስት አካልም የውጭም ቢሆን ይሄ አያዋጣም፣ ቢያቋርጥ ይሻላል ብለን ነው የምናስተላልፈው እንደ እስልምና ጉዳይ። ሌላው ክልሎች ያው ሼህ መሐመድ ደረሳ አሚራችን ቅድም መልሶታል። አንድ ናችሁ ወይ የሚለው አንድ ነን እኛ። የሚለያየን ነገር ምንም ነገር የለም። ለመለያየት ፍላጎት ያለው አካል ቦታ እንደሌለው ማወቅ አለበት። በዚህ ላይ እኛ ምንም አይነት ሁሉም ሙስሊም አንድ መሆኑን ነው የምናምነው። ክልሎችም አዲስ አበባ ውስጥ ይሄ የሚያካሄድ አካል መንግስትም ህዝበ ሙስሊሙን የሚለያይና ለረብሻ የሚጋብዝ መሆኑን አውቆ ይህን አካል ላይ ከሙስሊሙ ጎን ቆሞ እርምጃ ሊወሰድበት ይገባል። መብቱ መገደብ የለበትም። ሙስሊም በተቋሙ ላይ ለውጥ የማድረግ መብት አለው። አዎ ለውጥ ማድረግ መብቱ ነው። ስለዚህ ቢሮአችን ለመግባትም የከለከለን ነገር ፌዴራል ፖሊስ ነው እንጂ ሌላ የከለከለን የለም። በዚህም መብታችን የድርጅቱ መብት ባለቤት ለመሆን ያልቻልንበት በፌዴራል ፖሊስ መሆኑን ይታወቅ ይገባል። ስለዚህ ይሄንን ነው የምንለው። እኛ ያው ትግላችን ይቀጥላል፣ ወደኋላ የምንል የለንም። በሰላማዊ መንገድ ትግላችን የተቋማችን በእግሩ ለማቆም ተቋሙን የሚመሩ አካላት አቅም ያለው ለማስቀመጥ የሚዳግተን የለም፣ የሚገድበንም ሊኖር ይገባል። በዚህ ላይ መብት ያለን የምክር ቤቱ እንጂ ሌላ አካል ተጋባዥም ከሆነ ሙፍቲና ዶክተር ጄይላን የሚመርጡት አካላት ክልሎች የክልል ምክር ቤት አባላቶች የሚወስኑት ነው እንጂ ይሄ አካል ተቀባይነት የሌለው መሆኑና ከህግም አንጻር ህገ ወጥ መሆኑ ታውቆ ይሄ ሊቆም ይገባል ነው የምንለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።